በድጋሚ እንደምናመሻችው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አድረሳችሁ። ከኢትዮጵያ ቴሌቪዥን የአርቢ ቲቪ አመሻሽ ሶስተኛ ምዕራፍ ላይ ደርሰናል።
አሁን ከምሽቱ 2 ሰዓት ሆኗል። ተመልካቾቻችን ከዜናዎቻችን ጋር አብራችሁ ስለምትሆኑ አስቀድመን እናመሰግናለን። የሰዓቱን አበይት ጉዳዮችን ጠቁማችሁ ኢቢሲ በጅማ ከተማ ያስገነባው ስቱዲዮ የአካባቢውን ማህበረሰብና በደቡብ ምዕራብ ኢትዮጵያ የሚገኙ ሕዝቦች በቅርበት ለማገልገል ያስችላል ሲሉ የጅማና አጋሮ ከተማ ነዋሪዎች ገለጹ።
በኢትዮጵያ በተለያዩ ጊዜ የተገነቡና አሁንም በሂደት ላይ ያሉ የቱሪዝም መዳረሻዎች ለሀገሪቱ የምጣኔ ሀብት እድገት ትልቅ አበርክቶ እንዳላቸው ይነሳል። በዝርዝር እንመለከተዋለን።
ኢቲቪ አመሻሽን እየመራን ከዚህ ከዋናው ስቱዲዮ መታሰቢያ ደረጀና አንተነህ ደግፌ ቆይታ እናደርጋለን። የኢቢሲ ጅማ ስቱዲዮ በነገው ዕለት ይመረቃል። በስፍራው ላይ ባልደረቦቻችን ሮዛ መኮንንና ሰለሞን ኃይለ ኢየሱስ ይገኛሉ። ወደ በኋላ ላይ ከእነሱም ጋር ቆይታ እናደርጋለን። እንዲሁም ደግሞ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ ኤልሻዳይ ወንድማገኝና ብሩክ ተስፋዬ አሉ። ዛሬ ኢቲቪ አመሻሽን ከሶስት የተለያዩ ስቱዲዮች እየመራን ነው ቆይታ የምናደርገው።
ቀዳሚ የምናደርገው ወደ ነገ ወደሚመረቀው ወደ ጅማው የኢቢሲ ስቱዲዮ ይሆናል። እዛ ባልደረቦቻችን ሮዛ መኮንና ሰለሞን ኃይለ ኢየሱስ አጫጭር ጉዳዮችን ያሰሙና እንመልሳለን። ከዛም ደግሞ ወደ አሶሳ እንሻገራለን። እንዲህ እያለን የተለያዩ ጉዳዮችን አሶሳ፣ ጅማ፣ አዲስ አበባ እያለን ቆይታ እናደርጋለን። ቀጥታ ወደ ሮዛና ሰለሞን እናመራለን። አብራችን ቆዩ። አሁኑ
ጤና ይስጥልን የተወደዳችሁ በያላችሁበት እንደምን አምሽታችኋል። በነገው ዕለት እንግዲህ ከፍተኛ የስራ ኃላፊዎች የክልሉና የፌዴራሉ መንግስት የስራ ኃላፊዎች በተገኙበት ከሚመረቀው የላቀውና ግዙፉ ስቱዲዮ የኢቢሲ ጅማ ስቱዲዮ በቀጥታ የሚተላለፉ ዜናዎችን የሰለሞን ኃይለ ኢየሱስና ባልደረባ ሮዛ መኮንን በጋራ እንመራለን። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ። አብራችሁን እንድትቆዩም እንጋብዛለን። በቅድሚያም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት በሚልና በጀመረው የለውጥ ስራ በአዳዲስ ይዘቶችና አቀራረቦች ለተመልካች መድረሱን ቀጥሏል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የለውጥ ስራዎችን በዜናና ወቅታዊ ጉዳዮች፣ በአፋን ኦሮሞ ቻናል፣ በዜናና ዜና ፕሮግራም፣ በመዝናኛ ቋንቋዎች፣ በልጆች ዓለም፣ በሳይበር እና በሌሎችም የመውጫ ሚዲየሞቹ ሲያካሂድ የቆየውን የይዘትና የአቀራረብ ማሻሻያ ተግባራዊ እያደረገ ይገኛል። ከነኚህ የይዘትና የአቀራረብ ማሻሻያዎችና ኢቢሲ ወደ ይዘት የለውጥ ስራዎች አንዱ የሆነው ህብረተሰቡን በቅርበት ለማገልገል ህዝቡ ድምፁን የሚያሰማባቸው ወጉን፣ እሴቱን፣ ባህሉን፣ የልማትና የመልካም አስተዳደር ጉዳዮችን በቅርበት ለመድረስ እንዲያስችለው አዳዲስ ስቱዲዮችን በመገንባት ወደ ህብረተሰቡ የበለጠ እየቀረበ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግዙፉን ስቱዲዮ በተፈጥሮ ጸጋውና በተለያዩ ሰብሎች በምርታማነቱ በሚታወቀው ጅማ ከተማ ገንብቶም ወደ ስራ ለማስገባት ሙሉ ዝግጅቱን አጠናቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ደረጃውን የጠበቀ ዘመናዊ ስቱዲዮ በመገንባት ወደ ስራ ማስገባቱ የሚታወስ ነው። ዘመኑን በዋጀው ቴክኖሎጂ የተገነባው ይሄው የጅማው ዘመናዊ ስቱዲዮ ነገ ቅዳሜ መስከረም 18 ቀን 2017 ዓ.ም ይመረቃል። የጅማ ስቱዲዮ መመረቅ በኦሮሚያ ክልል በተለይም በደቡብ ምዕራቡ ክፍል ያለውን እምቅ የተፈጥሮ ሀብት፣ የህዝቡን ጠንካራ የስራ ባህል፣ በተለያዩ ምርቶች አካባቢው እያሳየ ያለውን ምርታዊ ለውጥ በማሳየት የህዝቡን ባህልና ወግ፣ የቱሪዝም መዳረሻዎችና ታሪካዊ ስፍራዎችን እንደዚሁም ህዝቡ በየደረጃው የሚያነሳቸውን የመልካም አስተዳደር ጉዳዮች በማንሳት የተጀመረውን ሁለንተና የልማትና የለውጥ ስራዎችን በማገዝና በማስተዋወቅ አንዱ ከሌላው እንዲማር የሚያስችሉ ዘገባዎችን፣ ትንታኔዎችን በቅርቡ ለአድማጭ ተመልካቾች በጥልቅ ትንታኔ የሚያቀርብ ይሆናል።
ጅማ ከሚገኘው ጅማ ከሚገኘው ስቱዲዮአችን እየተከታተላችሁ ነው የምትገኙት። የተወደዳችሁ ተመልካቾቻችን፣ በነገው ዕለት በይፋ ይመረቃል። አጫጭር ጉዳዮችን ነው ቀደም ሲል ያስቀደምነው። ከውጭ ወዳገኘነው አጭር ዘገባ ተሻግረናል። አፍሪካ በተባበሩ መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ በጉባኤው ላይ እየተሳተፉ የሚገኙ የአፍሪካ ሀገራት መሪዎችና ዲፕሎማቶች ጠየቁ። ከ1 ቢሊየን ሕዝብ በላይ ያላት አፍሪካ በምክር ቤቱ ቋሚ መቀመጫ አለማግኘቷ ፍትሐዊ አይደለም በማለትም እየሞገቱ ይገኛሉ። የዛምቢያ መሰረተ ልማት ቤቶችና ከተማ ልማት ሚኒስትር ቻርሊስ ሚሉፒ አፍሪካ በጸጥታው ምክር ቤት ቋሚ ውክልና ማግኘት አለባት የሚለው መልእክት ይበልጥ ከፍ ብሎ እየተሰማና ለሚመለከተው ሁሉ እየደረሰ እንደሚገኝ ለቲአርቲ ገልጸዋል። አፍሪካ በተባበሩ መንግስታት ድርጅት ውስጥ ፍትሐዊ ውክልና ያስፈልጋታል፣ ቋሚ የጸጥታው ምክር ቤት ሀገራት ምክር ቤቱ ላይ ማሻሻያ ማድረግ አለባቸውም ብለዋል። በተባበሩ መንግስታት ድርጅት የናሚቢያ ቋሚ መልእክተኛ ፔንዳ ናንዳ ከቋሚ መቀመጫ ባለፈ አፍሪካን ድምፅን በድምፅ የመሻር መብት ሊኖራት ይገባል፣ በዓለም ጉዳዮች ላይ መወሰንም ይገባናል ሲሉ ጠቁመዋል። የጋና የጤና ሚኒስትር በርናርድ አኮቦዬ በጠቅላላ ጉባኤው አፍሪካ በተመድ ያላት ኢፍትሐዊና ነባራዊ ሁኔታን ያላገናዘበ ውክልና መቀየር አለባት የሚለውን አጀንዳ የቅድሚያ ትኩረት አድርገው መቀመጣቸውን እንዲሁም አስተያየት እየተሰጠበት እንደሆነ በዘገባው ተመላክቷል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነገ የሚመረቀው ግዙፉ የጅማ ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የምሽት ዜናችን አሁንም እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በጅማ ከተማ ያስገነባው ይሄው ስቱዲዮ የአካባቢውን ማህበረሰብ በቅርብ ለማገልገል ከሚሰጠው አስተዋጽኦ በተጨማሪም የመረጃ ተደራሽነትን ለማስፋት ሁነኛ አማራጭ ስለመሆኑ የጅማና አጋሮ ከተማ ነዋሪዎች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስተያየታቸውን ሰጥተዋል።
አስተያየት ሰጪዎቹ ስቱዲዮ በአካባቢው ያለውን የኢኮኖሚና የማህበራዊ እሴት ለማጎልበት ሚና እንደሚኖረውም ነው ያነሱት። አቤል ሙሉጌታ አስተያየቶቹን አሰባስቧል፣ እንደሚከተለው ይቀርባሉ።
ኢቢሲ ወደ ዞናችን መምጣቱ፣ ወደ ከተማችን መጠጋቱ፣ ወደ ህብረተሰቡ መምጣቱ በፊት ሲያሰራጭ የነበረውን፣ ሲያቀርብ የነበረውን information ኖች ቀረቤታ ባለው መልኩ ወደ ህብረተሰቡ ገብተው ማጽረስ ማስገንዘብ የሚችለውን ነገር ሁሉ ለማድረግ ምቹ ሁኔታን ይፈጥራል ማለት ነው።
ለዞኑና በጅማ አካባቢ ለሚኖረው ህዝብ ባህሉን፣ አኗኗሩን፣ በማህበራዊም በኢኮኖሚውም የሚሰራውን ስራ በማስተዋወቅ ረገድ በቅርበት ሆኖ የሚያየውን ነገር ለህዝቡ እንደ ሀገር ጅማ ላይ እየተሰራ ያለውን ነገር ለማስተዋወቅ ትልቅ ሚና ይወጣል ብዬ ነው የማስበው።
ከዚህ በፊት ያጣነውን እድል እንዲህ ሰፋ ሲል፣ ሚዲያ ሰፋ ሲል፣ ሚዲያ ሰፋ ብሎ ሲቀርብ የተለያየ አማራጭ ይኖረዋል ህብረተሰቡ።
ለእኛ እንደ ጤና በጤና ስራ የሚሰራውንም ስራ ችግሮችንም ለማስተላለፍ የምንፈልጋቸውንም ትምህርቶች በቅርበት ለእኛ ህብረተሰብ ለማድረስ እጅግ በጣም ጠቃሚ ነው።
የአካባቢውን ባህል፣ ትውፊት እና ሀብት ለማሳየት እንዲሁም ማህበረሰባችን ችግሩን ለመንግስት ለማድረስ የተጠቃሚነቱን አልፎ ተርፎ የአካባቢውን የቱሪዝም ባህልና ታሪክ ለማስተዋወቅ የሚያመች ጥሩ አጋጣሚ ነው ብዬ አስባለሁ።
አንደኛ የህብረተሰባችን ማንኛውም ሊሰሙልን ሊደመጡልን የሚገባው በልማቱም ደረጃ እንደ መንግስት እንደ ህዝብም ደግሞ ህዝብ ጋራ መንግስት ጋር እንዲደርሱ የሚፈለጉ ጥያቄዎች አሉና ያንን በቀላሉ address ለማድረግ ይሄኛው ትልቁ tools ነውና ይሄ ወደዚህ በመምጣቱ ለእኛ በጣም ትልቅ advantage አለው።
ከዚህ በፊት ያው በርቀት ላይ ሆኖ አዲስ አበባ ላይ ሆኖ ነው ተመላልሳችሁ ሲሰሩ የነበሩትና በአሁኑ ሰዓት ላይ ደግሞ ይሄ ሚዲያ እዚህ መከፈቱ ህብረተሰቡንም ተጠቃሚ ያደርጋል። የመልካም አስተዳደር ችግሮችንም በጊዜ እንዲፈቱ ይደረጋል። እንደዚሁ ደግሞ የልማት ስራዎች አንዱ ቦታ ላይ የተሰራ ወደ አንዱ ቦታ ህዝቡ ውስጥ ተነሳሽነትም እንዲፈጥር ያደርጋል። አመራሩም ደግሞ ጥንቃቄ አድርጎ ያቀደውን በአግባቡና በሰዓቱ እንዲሰራም ያደርገናል እና ያው ኢቢሲ እዚህ መከፈቱ ለእኔ በጣም ደስተኞች ነን።
በሌላ ዜና የጅማ ዞን በዘንድሮ የመኸር ወቅት 14 ሚሊዮን ኩንታል የሩዝ ምርት ለመሰብሰብ እየሰራ ስለመሆኑ ገልጿል።
በዞኑ በከፍተኛ ፍጥነት እያደገ ያለው የሩዝ ምርት መንግስት ለግብርና ምርት እድገት የሰጠውን ልዩ ትኩረት የሚያመላክት መሆኑንም እንደዚሁ ተጠቁሟል። አቤል ሙልጌታ ዝርዝሩን ይዞታል።
በጅማ ዞን የሩዝ ምርት በከፍተኛ ፍጥነት እየተስፋፋ የሚገኝ ሰብል ሆኗል። ምርትና ምርታማነትን በመጨመር ወደ ሀገር ውስጥ የሚገቡ ምርቶችንም ለመተካት መንግስት ያስቀመጠውን አቅጣጫ በመከተልም ዞኑ በሰፊው ከሚታወቅበት የቡና ምርት በተጨማሪ ሩዝንም አሁን ላይ በከፍተኛ ደረጃ እያለማ ይገኛል። አርሶ አደር ያሲን አህመድ በሸቤ ሶምቦ ወረዳ ኪሼ ቀበሌ ነዋሪም ናቸው። እንዲህ ሩዝን ማምረት ሳይጀምሩም ይህ መሬት ያን ያክል የሚጠቀሙበት ያልነበረ መሆኑንም ያስታውሱታል።
ይሄኛው መሬቱ ውሃማ ስለሆነ በቆሎ ዘርተን ሲጠፋብን ወደ ሌላ ቦታ በኩል እያረስን በተለይ ቦታ ጎራማ ተራራማ ቦታ እየሄድን በምናርሰው አሁን ሩዞችን ከየቦታ በማምጣት ዘሩን ካስለመድን በኋላ እንዲያውም ሌላ ሰው ሌላ ቀበሌ እርዳታ እንረዳለን እኛ።
በቀበሌው ከ7000 በላይ ሄክታር መሬት በሩዝም ለምቷል። ኩታ ገጠም ደግሞ ለምርታማነት መጨመር እያገዘ መሆኑንም አርሶ አደር ያሲን ምስክር ናቸው።
አሁን በክላስተር ሲዘራ ወፉም ጠገበና በቃ ባይን ሲጠግብ ሊበላው አልቻለም። ሁለተኛ ምርትና ምርታማነትን ለማቅረብ ገበያንም ለማጥገብ ቤተሰብን መግበን ገበያን አጥግበን ለውጭ ለማቅረብ ነው እቅዳችን።
የሩዝ ምርት በዚህ ቀበሌ ይጀመር እንጂ ዛሬ ላይ በወረዳው በ13 ቀበሌዎች እየለማም ይገኛል።
Akka aanaa keenyaatti kilaastera
እንደ ወረዳችን ከ1700 በላይ የሩዝ ኩታ ገጠም አለ። ከ40 ሺህ ሄክታር በላይ መሬት ደግሞ ለምቷል። 15,000 የሚሆኑ አርሶ አደሮች ደግሞ በዚህ ተሳታፊ ናቸው። የሩዝ ምርቱ 8 አይነት ምርጥ ዘሮች ተጠቅመናል። በሄክታር ከዚህ በፊት 30 ኩንታል የነበረው አሁን ደግሞ በአማካኝ 40 እየተመረተ ይገኛል።
እንደ ሀገር ያለውን ምግብን በራስ ለመቻል የሚደረገው ጥረት ውስጥ መንግስት የተለያዩ አቅጣጫዎችን በመጠቀም የግብርና ምርታማነትን ለማሳደግ እየሰራ ነው የሚገኘው። በዚህ በጅማ ዞን ሸቤ ሶምቦ ወረዳ ደግሞ የሩዝ ምርት እንደዚህ በሰፋፊ ክላስተሮች ለምቶ ነው የሚገኘው። በጅማ ዞን ከ350 ሺህ በላይ ሄክታር መሬት በዘንድሮ ዓመት በሩዝ ምርት ለምቶ ነው የሚገኘው። አጠቃላይ በዞን ደረጃ ወደ 14 ሚሊዮን የሚጠጋ የሩዝ ምርት በኩንታል ይገኛል ተብሎ ይጠበቃል ማለት ነው።
ዞኑ አሁን ለደረሰበት የሰብል ምርት እድገት መንግስት ለግብርና ምርት የሰጠው ትኩረትና አቅጣጫን በመከተል እንደሆነም ተገልጿል። ይህም የምግብ ዋስትናን ለማረጋገጥም አንዱ ተግባር ነውም ተብሏል።
ሩዝ ምርት እንግዲህ ድሮ እንደ ጅማ የፋብሪካ ምርት ነው የሚመስለን እንጂ እንደዚህ እዚህ አካባቢ ላይ ተመርቶ የሚደርስ አይመስለንም ነበር። 2013 ላይ ነበር አጋጣሚ ሸቤ ሶምቦ ላይ ወደ 2000 ሄክታር ላይ ነው የተወሰነ የጀመርነው። እንደዚሁም 2015ም ከፍ አድርገን ወደ 60 ሺህ ሄክታር እንደዛው እያልን ዘንድሮ ወደ 346 ሺህ ሄክታር መሬት ላይ ደርሷል። በምግብ ዋስትና ራሳችንን መቻል ስንል ከሌላው እህል በተለየ መልኩ ነው የሚወጣና ቢያንስ 3-4 እጥፍ በላይ ስለሚወጣ ይሄንን አሁን ባለው የህዝብ ብዛትም አንጻር ስናየው ሩዝን በደንብ ብናመርቶ ይሄንን ህዝብ በአጭር ጊዜ ውስጥ በምግብ ዋስትና ራሱን እንዲችል ማድረግ።
በነገው ዕለት ከሚመረቀው የጅማ ስቱዲዮ የቀጥታ ዘገባችን ወደ እናንተ እየደረሰ ነው የሚገኘው። ወደ ሌላ ዘገባችን ተሻግረናል። በጅማ ዞን አጋሮ ከተማ አስተዳደር የቡና ምርት ጥራትን ለማስጠበቅ እየተሰራ መሆኑ ተገለጸ።
በአካባቢው የሚመረተው ይሄው ቡና ለዓለም አቀፍ ገበያ በቀጥታ ለማቅረብ ፍላጎት እንዳላቸው ቡና አቅራቢዎች ገልጸዋል። ዘጋቢያችን አቤል ሙልጌታ ዝርዝሩን ይዟል።
ጅማ ዞን ከፍተኛ ቡና ከሚመረትባቸው አካባቢዎች ከቀዳሚዎቹም አንዱ ነው። በዞኑ ቡና አምራች ከሆኑ አካባቢዎች መካከል ደግሞ የአጋሮ ከተማ አስተዳደር በዘንድሮ የምርት ዘመን የምርት ጥራትንም ለማረጋገጥ የተለያዩ ስራዎችንም ሰርቷል። የከተማ አስተዳደሩ 11 በላይ በሚሆኑ የቡና መፈልፈያ ፋብሪካዎችም ቡና በጥራት ለገበያ ለማቅረብም እየሰራ ነው። ከነዚህም መካከል አህመድ መሐመድ የታጠበ ደረቅ ቡና አቅራቢም አንዱ ነው።
አጋሮ ወረዳና ጌራ ወረዳ ላይ ነው የምሰራው። የዚህ አካባቢ ቡናም በጣም ታዋቂ ነው፣ በዓለም አቀፍ ደረጃም ማለት ነው። እና organic ነው ቡናው። 270 ሺህ ኪሎ ግራም አምና አቅርበናል። በዚህ አመትም እስከ ምርቱ ዘንድሮ አነስተኛ ነው። እስከ 200 ሺህ ኪሎ ግራም እናቀርባለን ብለን ተስፋ እናደርጋለን።
በዚህ ስራ ላይ ከ250 በላይ የሚሆኑ ዜጎች ጊዜያዊና ቋሚ የስራ እድልም ተፈጥሮላቸዋል። ከነዚህም መካከል ወጣት ሮዛ አባዱራ አንዷ ስትሆን ለዓለም አቀፍ ገበያ የሚቀርበውን ይህንን ቡና ከሌሎች ባልደረቦቿ ጋር በመሆንም ጥራት እንዲኖረውም ይሰራሉ።
ታጥቦ ጸድቶ በቆጥ ላይ ይሰጣል። እዛ ላይ ደግሞ የተሰባበረና የበሰበሰ ካለን እንለቅማለን፣ እንዲደርቅም እናገላብጠዋለን። እኩል እንዲደርቅ በማድረግ ጥራት ላይ የበኩላችንንም ድጋፍ እናደርጋለን። ጥራት የጎደለውንም እንለየዋለን።
ዓለም አቀፍ ገበያ ላይ ቡናን በጥራት ለማቅረብ የእነዚህ ነጋዴዎች ፍላጎት ቢኖርም ፍቃድ ለማግኘት ግን መቸገራቸውንና መፍትሄ የሚፈልግ መሆኑንም ይገልጻሉ።
መጥቶ ያሉ ለምሳሌ የተለያዩ የውጭ company ዎች አሉ፣ መጥቶ ያሉ ቡናውን ከኛ መግዛት ይፈልጋሉ። እኛ ግን ፍቃድ ስለሌለን እንቸገራለን። ስለዚህ መንግስት ይሄን ነገር ቢያመቻችልን።
በአጋሮ ከተማ የቡና ምርትና ምርታማነትንም ለማሳደግ እየተሰራን ይገኛል ያሉት የከተማው ንግድ ቢሮ ኃላፊ አቶ ሰይፉ አባ ጂሃድ ናቸው።
Magaalaan Aggaaroo bunaaf bunaan
የአጋሮ ከተማ ቡናን መሰረት ያደረገ እንቅስቃሴ ያላት ከተማ ናት። በመሆኑም እንደ ከተማ ቡና ላይ ልዩ ትኩረት ሰጥተን ባለፈውም ዘንድሮም እየሰራን እንገኛለን። ዘንድሮም ምርትና ምርታማነት ለመጨመር ትኩረት ሰጥተን እየሰራን ነው።
ቡና እንደ ሀገራችን በስፋት ከሚመረትባቸው አካባቢ ጅማ ዞን አንዱ ነው። በዚህ በአጋሮ ከተማ አስተዳደር ውስጥ ደግሞ በዘንድሮ ዓመት ቡናን ምርትና ምርታማነት ለማሳደግ ሰፋፊ ስራዎች ተሰርተዋል። በከተማ አስተዳደር ውስጥም ደግሞ በዘንድሮ ዓመት ከ1200 ቶን በላይ የታጠበ ቡና ለማቅረብም የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። በተለይም የቡናን ጥራት ለማስጠበቅ ደግሞ ሁሉም ባለድርሻ ኃላፊነት እንዳለበትም እንደዚሁ ተገልጿል።
Egaa bunni biyya kana keessatti
ቡና በዚህ አካባቢ ትልቅ ድርሻ ያለው ምርት ነው። በኢኮኖሚውም ላይ የዛኑ ያክል አስተዋጽኦ የጎላ ነው። በመሆኑም የአጋሮ ከተማ የቡና ጥራት ላይ በትኩረት እየሰራ ይገኛል። ጥራት ከሌለ ዋጋ አይኖረውም። ይሁን እንጂ እንደ ሀገር የሚታሰበውን የውጭ ምንዛሬ ለማምጣት ያስቸግራል። መንግስት ይህንን ታሳቢ አድርጎ በጥራት ላይ እየሰራ ይገኛል።
በአጋሮ ከተማ 18 የሚሆኑ የቡና መፈልፈያ ፋብሪካዎች ሲገኙ 11 የሚሆኑት ወደ ተግባርም የገቡ ናቸው።
ተመልካቾቻችን፣ አንዱ የይዘት ምንጭ ከሆነውና በነገው ዕለት በይፋ ከሚመረቀው ከዚህ ከጅማ ስቱዲዮ የኢቲቪ አመሻሽ ዜናዎችን እየመራን ሮዛ መኮንን እንዲሁም ባልደረባዬ ሰለሞን ኃይለ ኢየሱስ አብረናችሁ ቆይተናል።
በነገው ዕለት እንግዲህ የክልሉ ከፍተኛ የስራ ኃላፊዎችና የፌዴራሉ መንግስት ከፍተኛ ባለስልጣናት በተገኙበት የሚመረቀው ይሄው የላቀውና ግዙፉ የጅማ ኢቢሲ ስቱዲዮ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም አማራጮቹ ከጧቱ 2 ሰዓት ጀምሮ በቀጥታ የሚያስተላልፍ መሆኑን እንገልጻለን። ከወዲሁ የነገውን ስነ ስርዓት እንድትከታተሉ በመጋበዝ ወደ ዋናው ስቱዲዮ ባልደረቦቻችን ወዳሉበት መታሰቢያ ደረጀና አንተነህ ደግፌ የአየር ሰዓቱን እንመራለን። በእኛ በኩል በዚሁ ነው የምንሰናበታችሁ። በያላችሁበት ሰናይ ጊዜ ይሁን።
ሰለሞንና ሮዛ እጅግ አድርገን እናመሰግናለን። ነገ ከማለዳ ጀምሮ የኢቢሲ ጅማ ስቱዲዮ ይመረቃል። ይህንኑ የምርቃት ስነ ስርዓት በቀጥታ ስርጭት መረጃዎችን እያጋራችሁ ከተመልካቾች ጋር ከማለዳ 2 ሰዓት ጀምሮ ቆይታ ታደርጋላችሁ። ኢቲቪ አመሻሽ ወደ ዋናው ስቱዲዮ ተመልሷል። ተመልካቾቻችን፣ አሁን ደግሞ አሶሳ ወደሚገኘው የኢቢሲ ስቱዲዮ ነው የምንሻገረው።
እዛ የሚገኙት ባልደረቦቻችን ብሩክ ተስፋዬና ኤልሻዳይ ወንድማገኝ ደግሞ ከአሶሳ የኢቢሲ ስቱዲዮ የተለያዩ ጉዳዮችን አጠናቅረው ይጠብቁናል። እሱን ተከታትለን መልሰን እንገናኛለን። በድጋሚ እንዴት አመሻችሁ? ብሩክና ኤልሻዳይ ወደ እናንተ ወደ አሶሳ መጥተናል። አየሩን ተረከቡ።
በድጋሚ እናመሰግናለን። እንዴት አምሽታችኋል ተመልካቾቻችን? ኢቲቪ አመሻሽ አሶሳ ኢቢሲ ስቱዲዮ በቀጥታ ዜናዎችን ወደ እናንተ እናደርሳለን።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ ለማለት እንወዳለን። አንተነህ ደግፌና መታሰቢያ ደረጀን እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና እናመራለን። በኢትዮጵያ በተለያዩ ጊዜ የተገነቡና አሁንም በሂደት ያሉ የቱሪዝም መዳረሻዎች ለሀገሪቱ የምጣኔ ሀብት እድገት ትልቅ አበርክቶ እንዳላቸው ይነሳል። የእነዚህ ፕሮጀክቶች ጅማሮ ደግሞ ተደብቀው የነበሩ ሀብቶችን ማውጣት ከማስቻላቸውም በተጨማሪ ቀጠናዊ እውቅናን በማስገኘት ላይ ናቸው።
በዚህም ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ቀጠናዊ ጥምረት በሆነው የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ወይም ኢጋድ በኩል የቱሪዝም ሻምፒዮን ሆነው ተመርጠዋል። ተስፋዬ ጫኔ ዝርዝሩን ይዘዋል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ እንደ ሀገር ትኩረት ከተሰጣቸው ምጣኔ ሀብታዊ እንቅስቃሴዎች መካከል የቱሪዝም ዘርፉ አንዱ ነው። በተለይ ቱሪዝም በሀገሪቱ ምጣኔ ሀብታዊ እድገት ላይ የተሻለ አበርክቶ እንዲኖረው በሚል ከአምስቱ ሀገራዊ የምጣኔ ሀብት የትኩረት አቅጣጫዎች መካከል ተካቶ ስራዎች ሲከናወኑ ቆይተዋል። በዚህም ዘርፉ ወረቀት ላይ ከተቀመጠው እቅድ ባለፈ መሬት ላይ እየወረደና በተግባር የተፈተነ ስኬት እንዲኖረው ጠቅላይ ሚኒስትር አብይ አህመድ ትልቁን ኃላፊነት በመውሰድ በርካታ ስራዎችን አከናውነዋል። በተለይ እንደ ኢትዮጵያ ላለ የሰፋፊ ታሪክና ቅርስ ባለቤት ለሆነ ሀገር የቱሪዝም ኢንዱስትሪው ላይ መጠነኛ እሴትን መጨመር የታለመውን እቅድ ማሳካት እንደሚያስችል እርግጥ ነው። ጠቅላይ ሚኒስትር አብይ አህመድም በአንድ ወቅት የሀገሪቱ የታሪክ አካል የነበሩና ተደብቀው የቆዩ የቱሪዝም መዳረሻዎችን ከዘመኑ ጋር እንዲዘምኑ ማድረግ ችለዋል። ከገበታ ለሸገር እስከ ገበታ ለሀገር ብሎም እስከ ገበታ ለትውልድ የተገነቡና አሁንም በሂደት ላይ የሚገኙት እነዚህ የቱሪዝም መዳረሻዎች ገና ከጅምራቸው የበርካቶችን ቀልብ በመሳብ ሀገራዊ ሀብት መሆን ችለዋል።
ብዙ ጊዜ ሰዎች ሀብት ላይ ተቀምጠው የማየት ብልጽግና ባለመታደላቸው ብቻ ሌሎች በቀላሉ ሀብታቸውን ሲወስዱባቸው ይታያል። አሁን ያለሁት ከጀርባዬ በ2፣ 3፣ 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፊት ለፊቴ እንዲህ አስደማሚ የሆነ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው።
አንዳንዶች አሁን ላይ በርካታ ጎብኚዎች ለመንፈስ እርካታና ለአእምሮ ሰላማቸው በቀዳሚነት የሚመርጧቸው ቦታዎች ለመሆን ችለዋል። እነዚህ ፕሮጀክቶች በቀጣይ ደግሞ በሀገሪቱ ምጣኔ ሀብት ላይ በሚፈለገው ልክ አበርክቶ እንደሚኖራቸውና በእርግጥም ከአምስቱ የሀገሪቱ ምጣኔ ሀብት ምሰሶዎች መካከል እንደሚሆኑ ሳይታለም የተፈታ እውነት ነው።
አሁን እየተጨመሩ ያሉ የገበታ ፕሮጀክቶች የጨመሩት መዳረሻ ብቻ ሳይሆን የቱሪዝም infrastructure መንገዱን ጭምር ስለሆነ ከፍተኛ ፋይዳ አላቸው ማለት ነው።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተገነቡት እነዚህ የቱሪዝም መዳረሻዎች ታዲያ አሁን ላይ ቀጠናዊ እውቅናም እንዲሰጣቸው ምክንያት እየሆኑ ነው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ቀጠናዊ ጥምረት በሆነው የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በኩል የቱሪዝም ሻምፒዮን ሆነው ተመርጠዋል። ጠቅላይ ሚኒስትር አብይ አህመድ አዲሱ የኢጋድ የቱሪዝም ሻምፒዮን መሆናቸውን ስንገልጽ ኩራት ይሰማናል ሲል ኢጋድ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። የጠቅላይ ሚኒስትሩ ልምድና ተሞክሮ የቀጠናውን ቱሪዝም ለማሳደግ በሚደረገው ጥረት ከፍተኛ ሚና እንደሚኖረው ኢጋድ ይፋ አድርጓል። ለ3 ዓመት ይቆያል የተባለው ይህ ኃላፊነት በምስራቅ አፍሪካ ቱሪዝምና ባህል ላይ እንዲስፋፋም ጠቅላይ ሚኒስትሩ ድጋፍ ያደርጋሉ ተብሏል። በተጨማሪም የጠቅላይ ሚኒስትሩ አመራር በኢጋድ አባል ሀገራት ዘንድ የኢኮኖሚ እድገትን ለማምጣት ቅርሶችንና አካባቢን ለመጠበቅ ከፍተኛ አስተዋጽኦ እንደሚያደርግም ድርጅቱ ይፋ አድርጓል።
የቀድሞው የአሶሳ ገዢ ሼህ ሆጀሌ አልሐሰን በአድዋ ጦርነት ወቅት ከንጉሠ ነገሥት ዳግማዊ ምኒልክ ጎን ተሰልፈው ጣሊያንን ካንበረከኩ ጀግኖች መካከል ስማቸው ጎልቶ ይነሳል።
ሼህ ሆጀሌ ከጦርነት በኋላ ከአጼ ምኒልክ የራስነት ማዕረግ ቢሰጣቸውም የሼህነት ማዕረግ አለኝ ብለው ሳይቀበሉ መቅረታቸውም ይነገራል። እኚህ ታላቅ ሰው ራሳቸው በመሰረቷት አሶሳ ውስጥ የመታሰቢያ ሙዚየም ተገንብቶላቸዋል። ማሌት ታደለ ሙዚየሙን ታስቃኘናለች።
በአድዋ ጦርነት ጊዜ 5000 እግረኛና ፈረሰኛ ወታደሮችን አሰልፈው ለድሉ መገኘት ከፍተኛ አስተዋጽኦ ማድረጋቸው የሚነገርላቸው የዚያን ጊዜው የአሶሳ ገዢ የነበሩት ሼህ ሆጀሌ በከተማዋን በመሰረቱበት አካባቢ ነው የምንገኘው። አዳራሽ ከፍተው ፍርድ ሲሰጡ፣ ዳኝነት ሲሰጡ የነበረበት ቦታ እንደሆነም ይነገርለታል። የያኔው የችሎት አዳራሻቸው፣ የዛሬው ደግሞ የሼህ ሆጀሌ ማስታወሻ ተደርጎ የተሰራው ሙዚየም የሚገኝበትን ስፍራ ልንመለከት አሶሳ ተገኝተናል። አብራችሁን ሁኑና ሙዚየሙ ምን ይመስላል የሚለውን ተመልከቱ። ሰላም ኖት? እንደምን አሉ? ማህሌት እባላለሁ።
ስሜ ሱሌማን አብዱላ ይባላሉ። የቀድሞ የክልሉ ባህልና ቱሪዝም ቢሮ አስጎብኝ ነኝ። ይሄ ሼህ ሆጀሌ ችሎት አዳራሽ በ1886 እንደተሰራ ነው። ዳኝነት ሲሰጡ የነበሩት እዚህ ውጭ ነበር የሚሰጡት፣ እዚህ በር ላይ ነበር። ከዛ በኋላ ይሄ ሁለት በረንዳ ነበረው። በሰዓቱ ፍርዱን የሚቀበሉ ሰዎች እዛ አካባቢ ይቆማሉ። ሼህ ሆጀሌ ደግሞ ግራና ቀኝ አስቀምጦ ይዳኙ ነበር። እዚህ ውስጥም ያሉትም የእሳቸው አጭር ሕይወት ታሪክና ሌሎች ልጆቻቸው ፎቶግራፎችና እሳቸው ሲጠቀሙበት የነበሩት እቃዎችም እዚህ ውስጥ እናገኛለን ማለት ነው። ከአባታቸው ከአልሐሰን መሐመድ እና ከእናታቸው ከወይዘሮ ፊዳል ወደልሃጅ በ1817 በሆመሻ ወረዳ ሄንሄን በምትባል ቀበሌ ነው የተወለዱት። ሼህ ሆጀሌ ለአባታቸው እናታቸው ልጅ 17 አይነት ልጅ ናቸው። ገና በኃይልነት ብቃታቸው ወንድናቸው ከአባታቸው ዘንድ በ23 ዓመታቸው የጦር መሪ ተደርጎ እንዲሾሙ ተደርጓል። አጼ ምኒልክ የቤኒሻንጉል ጉሙዝን አካባቢ ከተቆጣጠሩ በኋላ በሀገር ገዥነት ስልጣናቸው ቀጥሎ አጼ ምኒልክ ለተለያዩ ሀገር ገዢዎች ስልጣን በሚሰጡበት ሰዓት ለሼህ ሆጀሌ ራስ ሆጀሌ ብሎ ሲሰጧቸው ሼህ ራሱ ማዕረግ ነው በማለት ሳይቀበሉ ቀርተዋል። ሼህ ሆጀሌ በተለያዩ ጊዜያት ካገቧቸው ሚስቶች 77 ልጆችን ወልደዋል ማለት ነው። ከአጼ ምኒልክም ከአጼ ኃይለሥላሴ ጋር ትልቅ diplomatic ነበራቸው። ሼህ ሆጀሌ ናቸው። ከ1817 እስከ 1931 የሳቸው ፎቶ የሚያሳይ ነው። እዚህ ጋር ደግሞ ሼህ ሆጀሌ ሀሰን የመጀመሪያ ልጃቸው ሼህ አልማህዲ ሆጀሌ ናቸው። ከዛ በቀጠል ደግሞ ደጃዝማች አሻፊ ሆጀሌ ናቸው። ደጃዝማች አሻፊ ሆጀሌ የዚህ አካባቢ የወረዳ ክፍለ ሀገር ገዢ አስተዳዳሪ ነበሩ። ከዛ መቀጠል ደግሞ ደጃዝማች አብዱራሂም ሆጀሌ ናቸው። የአሁኑ የአሶሳ ከተማ አስተዳደር ከንቲባ ክቡር አቶ አብዱልከሪም አብዱራሂም አባት ናቸው። የአሁኑ ከንቲባችን አባት ናቸው። እሳቸውም የወለጋ ክፍለ ሀገር ገዢ ምክትል አስተዳዳሪ ሆኖ በአፄ ኃይለ ሥላሴ ጊዜ አስተዳድሯል። እዚህ ጋር ሼህ ሆጀሌ በተለያዩ ቦታዎች ሲሄዱ አብሯት ይዞ የሚንቀሳቀሷት ወንበር ነች። እዚህ ጋር የደጃዝማች አሻፊ ካባ ነው፣ ከልጅ ኢያሱ የተሰጣቸው። ይሄ እዚህ ጋር ቅድም የነገርኩሽ አፄ ምኒልክ ለሼህ ሆጀሌ የጻፉት ደብዳቤ ነው። ስለ ወርቅ ጉዳይ ነበር የጻፉላቸው። በዛን ሰዓት ከዚህ ግብር የሚከፈለው ድሮ ወርቅ ነበር። ከዛ መቀጠል ደግሞ አፄ ኃይለ ሥላሴ የጻፉላቸው ደብዳቤ አለ እዚህ ጋር የኢትዮጵያ ባንክ ሲመሰረት። አፄ ኃይለ ሥላሴ ምንድን ነው ያሉት? ይህን የበሬ ቆዳ የሚያክል ቦታ ይሰጣቸዋል። ከዛ በኋላ ሼህ ሆጀሌ ብልጥም ስለነበሩ ያን የበሬ ቆዳ እየቆራረጡ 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 ቀጭን ሲሆን ከጳውሎስ ሆስፒታል ተነስቶ እንጦጦ ደረሰ። ከዛ በኋላ እንጦጦ ሲደርስ ጉለሌ ብያለሁ ከምሎ ጉለሌ የሚል ስያሜ ተሰጠው። ከዛ በኋላ
እሳቸው ነበሩ ጉለሌ ያሉት አካባቢ።
አዎ።
ምን ማለት ነው?
ጉለሌ ብያለሁ ከምሎ፣ አዎ፣ ጉተሌ ከምሎ ማለት ነው። ከዛ በኋላ ጉለሌ የሚለው ተሰጠ። እስከ እንጦጦ ድረስ ጉለሌ ተብሎ ነው የሚጠራው። አሁን እዛ ድረስ 6 ኪሎ ጨምሮ ጉለሌ ተብሎ ስለሚጠራ ጉለሌ የሚለው ስም ተሰጠው።
አዲስ አበባ ውስጥ ነው ይሄ።
አዲስ አበባ። ከዛ በ1898 የመጀመሪያ ቤተ መንግስታቸውን ሩፌል አካባቢ ሰሩ። ከዛ ሩፌል ቤተክርስቲያን ደግሞ ከሀገር የሚመጡ ኦርቶዶክስ ተከታዮች ስላሉ ከሞቱ እዚህ እንዲቀበሩ በማለት ቦታ ሰጥቷቸዋል። ሲኒማ አድዋ የእሳቸው ነበር። እሳቸው ናቸው የሰሩት። ሲኒማ አድዋን ሰይጣን ቤት ተብሎ የሚጠራው ድሮ እሳቸው ናቸው የሰሩት። ይሄ ሎህ ይባላል። ደብተር ማልነበረበት ሰዓት ድሮ እዚህ ላይ ነበር የምጽፈው። እኔም ተምሬበት።
መጻፊያ ነው ይሄ።
መጻፊያ ነው። እኔም ተምሬበታለሁ። የቁርአን ትምህርቶችን ተምሬበታለሁ። ያ
በዚህ ተምረዋል እርስዎ? በዚህ ዘመን ደርሰዋል።
ከዛ እቺ መጻፊያ ነች። ይሄ ቅድም እንደነገርኩሽ ሼህ ሆጀሌ በአድዋ ጦርነት ላይ ተሳትፏል። በጀነራል አንገር የሚመራ ቡድን እዛ ተሳትፎ ድል በሚያደርግበት ሰዓት ይህንን ጎራዴዎች ሲጠቀሙ እንደነበር ነው።
እሳቸው በስንት ዓመታቸው አረፉ? ሼህ ሆጀሌ እድሜያቸው 113
በ113 ዓመታቸው ነው ያረፉት። ዓመት። አዎ፣ ትልቅ ሰው ነበሩ።
ትልቅ ሰው ነበሩ። በጣም ሌሎች ነገሮችስ ምን አሉ? እንደ ማስታወሻ ሼህ ሆጀሌን ለማስታወስ የተሰሩ ምን ነገሮች አሉ? ሌሎች ከሙዚየሙ ውጭ እዚህ አሶሳ ላይ?
እስካሁን በሼህ ሆጀሌ ስም እስካሁን የተሰራ ነገር የለም። ግን እስካሁን ይሄ ችሎታ አዳራሻቸው ነው። በዛ ችሎታ አዳራሽ የሼህ ሆጀሌ ችሎታ አዳራሽ ሙዚየም ተብሎ ተሰይሟል።
በጣም ነው የማመሰግነው እንደዚህ ሙዚየሙን ስላሳያችሁኝ አመሰግናለሁ። በጣም እሺ።
በጣም ነው የማመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በቅርቡ ከተመረቀው በቤኒሻንጉል ጉሙዝ ክልል ከሚገኘው የኢቢሲ አሶሳ ስቱዲዮ የኢቲቪ አመሻሽ ዜናዎቻችን እነዚህ ነበሩ።
ባልደረባዬ ብሩክ ተስፋዬና እኔም ኤልሻዳይ ወንድማገኝ ኢቲቪ አመሻሽን ከአሶሳ ኢቢሲ ስቱዲዮ በቀጥታ ወደ እናንተ አድርሰናል። ከኛ ጋር ስለነበራችሁ እናመሰግናለን። ወደ ዋናው ስቱዲዮ ወደ አዲስ አበባ እንመልሳችኋለን። ባልደረቦቻችን መታሰቢያ ደረጀና አንተነህ ደግፌ ይጠብቃችኋል። በሰላም አምሹ።
በጣም እናመሰግናለን ባልደረቦቻችን ብሩክ ተስፋዬና ኤልሻዳይ ወንድማገኝ ቤንሻንጉል ጉሙዝ ከተማ በሚገኘው በአሶሳ ከተማ ካለው ከኢቢሲ ስቱዲዮ ላይ ያደረሳችሁን መረጃ። መልካም ምሽት ይሁንላችሁ።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ።
ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ ከዋናው ስቱዲዮ አሁንም ይቀጥላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከምታከብራቸው እንዲሁም አብይ ብላ በሰየመቻቸው በዓላቶቿ ላይ የወረብ አገልግሎትን ለምስጋና ትጠቀምበታለች።
ወረብ ምንድን ነው? በቤተ ክርስቲያን ስርዓት ወረብ መቼ ይወረባል? በነማን ለነማን ይወረባል? የሚለውን የሚመልስ ጥንቅር ዘገባ ባልደረባችን ተመስገን ሽፈራው እንዲያሰናድቶታል።
መስቀል።
በእንተ ውእቱ ዕፀ መስቀል ክቡር ጸለየ ኪራኮስ ምእመን ወጻጢስ ዘመዓዛሁ ሰናይ ይላል። ስለዚህ ስለ ክቡር መስቀሉ፣ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ክቡር መስቀል ጸለየ ኪራኮስ፣ ኪራኮስ ምእመን ጸለየ። በዚህን ጊዜ በጸለየ ጊዜ ያ ጢስ፣ እሌኒ የደመረችው የደመራው ጢስ ወደ ሰማይ ወጥቶ እንደገና መስቀሉ ያለበትን አመለከተ።
ቅዱስ ያሬድ ዋይ ዜማ ተሰማ በሰማይ ዘመላእክት ግናይ መላእክት ቅዱሳን እንዘ ይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ሙሉ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ሲዘምሩ ቅዱስ ያሬድ በመንፈስ ቅዱስ ተነጥቆ ሂዶ በሶስቱ ወፎች አማካኝነት ይሄንን ዜማ ሰምቶ ከዚያ ተገልጾለት፣ ሶስቱ ወፎች ደግሞ በሶስቱ ሥላሴ አምሳል ነው። በአብ በወልድ በመንፈስ ቅዱስ አምሳል ተገልጾለት ቅዱስ ያሬድ የዘመረው ዝማሬ እና ወረብ ነው ማለት ነው፣ ምስጋና ነው።
ውዳሴ፣ ስባሄ፣ ቅዳሴ፣ ምስጋና እንደሚባል ሁሉ ወረብም እንዲሁ አንዱ ስሙ ነው እና ምስጋና ነው። እሱ ግን ከሌሎቹ የሚለየው ከእንቅስቃሴ ጋር ስለሆነ ነው። እንቅስቃሴ በጸናጽል እንግዲህ በእጃችን እናጨበጭባለን፣ በእግራችን እናሸበሽባለን። ያው የጌታችንን መከራ መስቀል ከቀራንዮ ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ ደግሞ እየተንቀሳቀሰ የማስተማሩን የሚመሰክሩ ናቸው እነዚህ እንቅስቃሴዎቻችን።
ወጻጢስ ዘመ አዛሁ።
መስቀሉ የአልባሳቱ ቁሳቁሱ ምንድን ነው ሲባል በቀጥታ ክርስቶስን ያለበሱት ከለሜዳው ልብስ ነው። ከለሜዳ ዘለይ ይለዋልና ቀይ ከለሜዳ ልብስ አለበሱት ይላልና የዚያ ምሳሌ ነው።
እንግዲህ መቋሚያም ቁመቱን በጲላጦስ አደባባይ ፊት መቆሙን የሚያመለክቱ ናቸው። እንደዚህ ቆመህ መከራ መስቀል ደረሰብህ። ያው መከራ የፍርዱ መከራ በተደረገ ጊዜ ቁሞ ነበረ። ከጲላጦስ ፊት ይቆማል፣ ከሄሮድስ ፊት ይቆማል፣ እየሄደ ይቆም ነበረ። ያንን በማስመልከት ነው። ጸናጽሉ እንዲሁ የምስጋና መሳሪያ ነው። እነዚህ ሁለቱ የቆሙት በቀኝና በግራ የቆሙት የአብ የወልድ ናቸው። መካከሎቹ ደግሞ የመንፈስ ቅዱስ ናቸው። ብዙ ምሳሌ ያለው ከብዙዎቹ አንደኛው ይህ ነው። ጸናጽል በዚህ መልኩ ነው። ከበሮም እንዲሁ ነው። የታሰረበት የተወጠረበት እሱ ሁሉ ግርፋቱን የሚያመለክት ነው። ያ በቀኝ በግራ የሚመታው መገረፉን፣ በጥፊ መመታቱን፣ ስቃዩን የሚያስታውስ ነው። ከበሮውም ሁሉ የእሱን በመዋዕለ ስቅለቱ የነበረውን መከራ ስቃዩን የሚያስታውስ ነው።
በልዩ ዝግጅትና አቀራረብ ከእናንተ ጋር በሶስት ምዕራፎች ተከፍሎ ቆይታ ያደረገው ኢቲቪ አመሻሽ በዚሁ ተጠናቀቀ። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን።
ሳምንት በተለያዩ ዝግጅቶችና አቀራረቦች ተመልሰን ኢቲቪ አመሻሽ ላይ እንገናኛለን። መታሰቢያ ደረጀና አንተነህ ደግፌ፣ ዳይሬክተራችን ግዳይ፣ እንደዚሁም የዚህ አመሻሽ አዘጋጅ ሰለሞን ጸጋይና executive producer ደግሞ እንደዚሁም ሰይድ ሞይ በጋራ በመሆን እዚህ አዲስ አበባ ከሚገኘው ስቱዲዮ፣ በተጨማሪም ነገ በይፋ በሚመረቀው ከኢቢሲ ጅማ ስቱዲዮ፣ በቅርቡ ደግሞ ካስመረቅነውም ከአሶሳ የኢቢሲ ስቱዲዮ የሶስትዮሽ የተለያዩ ጉዳዮችን እያነሳን፣ የመስቀሉንም ጉዳይ ሌሎችን ጉዳይ እያነሳን አብረን ቆይታ አድርገናል። ከኛ ጋር ስለነበራችሁ በጣም እናመሰግናለን። የሳምንት ሰው ይበለን። ሰላም።